ሰላም ሰላም የአስቹ ግራፊክስ ቤተሰቦች እንደምን አላችሁ? በባለፈው የ Cinema 4D tutorial ኣችን ላይ የደመራ ወይም ደግሞ የመስቀል ፌስቲቫል ስናከብር የምናየውን ደመራ እንዴት አድርገን መስራት እንደምንችል በጥቂቱም ቢሆን ለማሳየት ሞክሬያለሁ። በዛሬው tutorial ኣችን ደግሞ የሚሆነው ደመራው እሳት ሲለኮስና እሱን የሚያሳይ ይሆናል ማለት ነው። Please ይህን tutorial የምታዩ ሰዎች like፣ share፣ subscribe አድርጉት። ከዛ ውጭ ደግሞ የእሳትን effect እንዴት መስራት እንደምንችል በ After Effect ም የሰራሁት tutorial አለ። ከታች link ኡን አስቀምጥላችኋለሁ። After Effect ላይ መስራት የምትፈልጉ ማየት ትችላላችሁ ማለት ነው። ነገር ግን 3D በሆነ መልኩ እንዴት መሰራት እንዳለበት ማየት የምትፈልጉ ደግሞ Cinema 4D ላይ ባለፉት በጀመርነው በክፍል 1 tutorial ኣችን እና የዛሬውን ክፍል 2 tutorial ጨምሮ በደንብ ማየት ትችላላችሁ ማለት ነው። Please support me፣ support አድርጉኝ። ያለምንም ወጪ እየደከምኩ ነው እና እናንተ እንድታግዙኝ ቢያንስ እንኳ like፣ share በማድረግ እንድታግዙኝ እጠይቃችኋለሁ ማለት ነው። አሁን ወደ tutorial ኡ እንሄዳለን። እሺ፣ እዚህ tutorial ላይ እንደምታዩት እንግዲህ ይህንን የምታዩትን የእሳት effect እንዴት መስራት እንዳለብን የምናይ ይሆናል ማለት ነው። ደመራውን ባለፉት ሰርተናል። ዛሬ እሳት effect ኡን፣ ከዛ ውጭ ደግሞ እነዚህ ከጀርባ ያሉ ተራራዎችን፣ እሳቱ ላይ ያለውን ደግሞ ይህንን fireworks የሚመስሉ ነገሮችን እነሱን መስራት ይሆናል ማለት ነው። እንግዲህ አንድ ባንድ እናያቸዋለን ማለት ነው። እንግዲህ እዚህ ጋር የተጨመሩ ነገሮች አሉ። በዛሬው tutorial ላይ አሁን እዚህ የምታዩቸው ሳሮች አሉ። እነዚህን ሳሮች እናንተ ስሯቸው። ልክ ባለፉት ጨፌውን ወይም ደግሞ ጉዝጓዙን ቄጤማውን በሰራንበት መልክ እናንተ አበባውን፣ ሳሩን በራሳችሁ መንገድ ሰርታችሁ ማስቀመጥ ትችላላችሁ። ከዛ ቀጥሎ ምንድነው የምናደርገው ደግሞ እነዚህ particle የሚመስሉ ነገሮችን እነሱን እንሰራለን። ከዛ በኋላ landscape የሚመስል ነገር እንሰራለን ማለት ነው። So የባለፉት ፕሮጀክት የድረስ ያለው እዚህ stone ኡ ደመራው እዚህ ድረስ ያለውን እንወስዳለን ማለት ነው። ከዚህ በላይ highlight ያልተደረጉት ወይም ደግሞ እነዚህ ከ grass ኡ አንስቶ እዚህ ድረስ ያሉት በሙሉ ዛሬ የተጨመሩ ናቸው ማለት ነው። ስለዚህ እንደ አዲስ ነው የምንሰራው አሁንም። So እነዚህን part ኦች ምን አደርጋለሁኝ? Select አረግና group አረጋቸዋለሁ። Alt plus G group አረግኳቸው። Last day ልበለው፣ last day project ልበለው እና ፕሮጀክት ልበለው። የባለፉት ፕሮጀክት ነው። በዚህ በአንድ group አድርጌ ጠቀለልኩት ማለት ነው። So ይህን የባለፉትን ፕሮጀክቴን ኮፒ አደርገዋለሁ። File new ልና እዚህ ባዶ ላይ paste አደርገዋለሁ ማለት ነው። እንደምታዩት copy paste ሆኖ መጥቶልኛል ማለት ነው እዚህ ጋር። ስለዚህ ይህን ቀሪውን part የምንሰራ ይሆናል ማለት ነው። እንግዲህ ይሄ የባለፉት part ይህን ይመስል ነበር ማለት ነው። So ዛሬ ምንድነው የምናደርገው? እዚህ object ላይ እንገባና landscape እንሰራለን ማለት ነው። እቺ landscape ወደ ጎን እንስባትና ከፍ አድርገን ትንሽ scale እናደርገዋለን ባለበት እና ብዙ custom ላናደርገው እንችላለን። ባለበት ነው የምንሰራው። ትንሽ scale ብቻ አደረግነው። Then ወደ ኋላ ወደዚህ ወስደዋለሁኝ። Then ይሄኛውን አሁንም ወደ ጎን ወስደዋለሁ። ወደፊት ትንሽ እንደዚህ አመጣዋለሁ። Sorry ይቻላል። እንደዚህም እነዚህ ሁለት አንሻ አንደኛውን አሁንም duplicate ላድርግ። Duplicate ላድርግና Okay, for now it's enough to us. Alt group ታደርጋላችሁ። Landscape እንለዋለን። Landscape ብለናል። አሁን ሌላኛው የምንሰራት ምንድን ነው? አሁንም እዚህ object ላይ ዲስክ እናመጣለን። ይችን disc scale እናደርጋታለን። አሁንም በዚህ በ stone ልክ ማለት ነው። ይችን stone ልክ እንደዚህ እናደርጋትና center ላይ መሆኗን ማረጋገጥ ይጠበቅብናል። So በዚህ መልኩ አስቀመጥናት ማለት ነው። አሁን ለዚች ምን እናመጣለን? Material እናመጣለን። Double click እናደርግና ይሄ ነጭ መጣልኝ። እዚህ ነጭ ላይ color select አደረግና ወደዚህ እወጣለሁ ማለት ነው። ከባለፉት የሰራሁላችሁ tutorial ላይ material አዘጋጅቻለሁ። እሱ tutorial ላይ እዚህ ጋር effect ኦችን አዘጋጅቻለሁ። For example ይሄ ከኢንተርኔት ላይ download የተደረገ firewood ነጭ አመድ ያለበት ጭምር ይሆናል። እሱን አዘጋጅቻለሁ። እሱን open አድርጌ አስገባሁት ማለት ነው። እንደነዚህ እሳት effect ኦችን እናንተ ከኢንተርኔት ላይ download ማድረግ ትችላላችሁ ማለት ነው። በራሳችሁም ደግሞ እንዴት መስራት እንዳለባችሁ አንድ አሳያችኋለሁ። So ይችኛዋን select አደረኳትና firewood ዷን አስገባዋት። Okay, so ይችኛዋን fire effect እዚህ ዲስኳ ላይ እጨምራታለሁ ማለት ነው። ትንሽ ከፍ እናድርጋት landscape። Okay, እስቲ output ቷን እንያት። ያምራል። እንደዚህ ይመስላል ማለት ነው። So አሁን ሌላ ምንድን ነው የምንጨምረው? Tube እንጨምራለን። ይችን tube scale እናረጋትና ከውስጥ ያለችዋን part ወደዚህ እናሰፋታለን ማለት ነው። እናረጋታለን። በአጠቃላይ ደግሞ zoom እናረጋታለን። ትንሽ center ሯን ጠበቅ እናረጋለን። So ይሄኛውን ወደ ታች እንገፋውና እናስገባለን ማለት ነው። ማሳነስም ከፈለግን እንደዚህ አሳንሰ ነው እናደርገዋለን ማለት ነው። ደስ ያለን material ማልበስ እንችላለን እንደዚህ። Okay፣ በዚህ መልኩ አዘጋጀ ነው። አሁን ምንድነው ሌላ የሚቀረን ነገር? እዚህ ደመራውን እንከፍተውና አሁን መስራት ያለብን እሳቱን ነው ማለት ነው። So ደመራውን እንከፍተውና ደመራውን X አድርገን እናጠፋቸዋለን። እነዚህ ለጊዜው off እናደርጋቸዋለን እንዲታየን ማለት ነው። እንደዚህ እናድርገውና በቀጣይ ምንድነው የምንሰራው? እዚች object ላይ እንገባና platonic create እናደርጋለን። ይችን platonic እዚች አካባቢ center ላይ ደመራው ያለበት center ላይ እናደርጋታለን። ባለፉት plugin መጠቀም ይኖርብናል ብዬ ነግሬያችኋለሁ። እሱም Turbulence FD የሚባል plugin እንድትጠቀሙ ነግሬያችሁ ነበር። እሱን አውርዳችሁ የጠበቃችሁ ካላችሁ ከኔ ጋር መሄድ ትችላላችሁ። Turbulence FD container create አደርጋለሁ ማለት ነው። እሺ፣ አሁን ይችን platonic create ያደረግናትን platonic እናደርጋታለን። Right click አድርገን tag እናረጋታለን ማለት ነው። እዚች ጋር እንሄድና Turbulence FD emitter እንሰጠዋለን ማለት ነው። በዚህ መልኩ ይመጣልናል። So አሁን እዚህ ጋር step ኡን step by step ትከታተሉኛላችሁ ማለት ነው። ወይም ደግሞ እናንተ በማስታወሻችሁ መዝግቡ ያዙትና ቁጥር set አድርጋችሁ practice ታደርጉታላችሁ ማለት ነው። እዚህ ወደ ታች እንመጣለን። Property ው ላይ እዚህ ላይ እንዳሁን ማለት ነው። እዚህ ላይ ሆነን ይችኛውን property እንደሆን ይችኛውን emitter ላይ ሆነን then ከታች channels የሚል አለ። ቻናል ላይ temperature emission mode ኡን አንድ ወይም ሁለት ታረጉታላችሁ ወይም ሶስት እንደዚህ ማድረግ ትችላላችሁ። Set አደረግነው። Then አሁን ወደ ዋናው FD container እንመለስና እዚህ ጋር voxel size ኡ አንድ ነው ይላል። ከቀነሳችሁት RAM ኣችሁን በደንብ ይጠቀምባችኋል። So እናንተ አንድ እንደሆነ ተውት። የ graphics card ኣችሁ አነስተኛ ከሆነ በአንድ ተጠቀሙ። ከቀነሳችሁት quality ይጨምራል። 0.9 0.8 ብታደርጉት quality ይጨምርላችኋል። ነገር ግን rendering time ምናምን ላይ በጣም ኮምፒውተራችሁን ያዘገይባችኋል፣ slow ያደርግባችኋል። So ይህን አልመክራችሁም። So grid size ይላል። እንግዲህ grid size ኡን ደግሞ በዚህ በእንትናችን ልክ ቢሆን ጥሩ ነው። በደመራው size ከዚህ አንስቶ እስከዚህ size ማለት ነው። እንግዲህ ይህን በግምት 200 እናድርገው እስቲ፣ ወይም ደግሞ 200 ብየዋለሁ። 250 እናድርገውና ይሄኛውን እስኪ 300 አካባቢ እናድርገው። 300 አካባቢ እናድርገው። ይሄኛውን ደግሞ 230 አካባቢ እናድርገው። Okay፣ የዚህኛው size በደመራው ልክ ስለሚሆን አሁን እንደምታዩት አነስ ብላለች እዚህ ጋር ማለት ነው height ቷ። So ይችን ወደ 800 አካባቢ ያደረግኩት አሁንም ትንሽ ከፍ ብሏል። በዚህ ልክ መጥቶልኛል። አሁንም ልጨምረው ማለት ነው፣ 1200 አካባቢ ላድርገው። So በደመራው ልክ የሆነ ይመስላል ማለት ነው። ደመራውን on አድርገን ማየት እንችላለን። እንደምታዩት አዎ ከደመራውም አለፍ ብሎልኛል። አሪፍ ነው። 1300 ላድርገው እና እናንተ ደመራችሁን size አይታችሁ Y value መጨመር ትችላላችሁ ማለት ነው።
So አሁን ምንድነው የምናደርጋት? የ center area ውን ስቶብኛል፣ ወደ center area ው አስጠጋለሁ ማለት ነው። መጀመሪያ ስሰራ center area ው ላይ ባለማድረግ የተፈጠረ problem ነው። እሺ፣ ይሄኛውን ሰርተን ጨረስን። አሁን ወደ simulation እንገባለን ማለት ነው። Simulation ላይ እንገባና velocity 1000 ይላል፣ በነበረበት ይሁን። Wind ምናምን እነዚህ በነበሩበት ይቀመጡ። Turbulence ላይ እስኪ ወደ 50 አካባቢ ወይም 40 አካባቢ ስጡት intensity ውን። Small size ኡን 0.1 እናድርገው። ይህ ሁለት በነበረበት፣ 0.5 small power በነበረበት፣ period 30 ሰከንድ ይላል፣ በነበረበት ይሁን። ይሄም ወደ temperature ስንሄድ clip below temperature diffusion 2% killing ይላል። Half time ኡን ወደ 7 frame አካባቢ እንስጠው። 7 frame ሰጠነው። በዚህ መልኩ አስተካከልነው የዚህኛውን part ማለት ነው። እያንዳንዱ እነዚህን object ኦች እየከፈትን እየጨመርን፣ እየከፈትን እያየን መጨመር እንችላለን ማለት ነው። Verticity ስንት እንስጠው? እስኪ 50 እንስጠውና እናያለን ማለት ነው። አሁን አያሳየንም። እዚህ ጋር ምንም ነገር የሚያሳየን ነገር የለም። እነዚህን ቁጥሮች ከሞላን በኋላ ማየት እንችላለን ማለት ነው። So ይህን እነዚህ ቁጥሮች ሞልተን ከጨረስን በኋላ፣ ኮንቴነሩም ይህንን ካስተካከልን በኋላ፣ simulation ኑን ከሞላን በኋላ ወደ plugin ኑ እንመለስና Turbulence FD simulation window የሚል አለ። Simulation window ን የምናይበት የራሱን የቻለ button አለ ማለት ነው። እዚህ ጋር እናንተ graphics card ካላችሁ graphics card ኣችሁን ምረጡለት። የኔ ግን graphics card የለውም፣ የራሱ ኮምፒውተር ነው የምጠቀም። በዚሁ render አደርጋለሁ ማለት ነው። So ይችን start ስለው simulation ኑን ማየት እንጀምራለን ማለት ነው። ውድ ተመልካቾቼ፣ እየሰራ ያለሁት 90 frame ላይ ነው። እንግዲህ እናንተም time ኣችሁን 3 ደቂቃ፣ 4 ደቂቃ ወይም ከፍ ማድረግ ከጀመራችሁ እዚህ ጋር time ኣችሁን ወደ 200 ወይም 150 frame አድርጋችሁ መስራት ትችላላችሁ። ነገር ግን እንደገና ምን ማድረግ ይጨመርባችኋል? ይሄኛውን render ማድረግ ይጠበቅባችኋል ማለት ነው። It takes time፣ ሰዓት ይወስዳል render ለማድረግ። እንደምታዩት እሳቱ ተነስቷል ከታች ማለት ነው። Okay፣ ይሄ render አድርጎ እስኪጨርስ እንጠብቃለን። ይሄ render አድርጎ እስኪጨርስ እንጠብቃለን። እስከዛ አንዳንድ ነገሮችን እያልኳችሁ ቆያለሁ ማለት ነው። Okay፣ እዚህ ጋር create stop ልበለው አንዴ። እዚህ ጋር create ያደረግኳት object ይቺ platonic ኳን ሙሉ ለሙሉ እሳት አላገኛትም ማለት ነው። እኔ ሙሉ ለሙሉ እንዲያገኛት እፈልጋለሁ። So የዚህን የ simulation ን container እንመጣና size ኡን ይህን 500 ላድርገውና አሰፋዋለሁ ማለት ነው። እንደምታዩት ሰፋ አለልኝ። ትንሽ ወደ 400 ልቀንሰው፣ 400 እያያችሁ ማስተካከል ትችላላችሁ። የኛውን ደግሞ 380 አካባቢ ትንሽ፣ okay፣ 380፣ ይሄኛው ደግሞ ይቀነስ፣ 340 አካባቢ ላድርገው። That's good enough። Okay፣ ሰፋ አደረግኩት ማለት ነው። ይሄኛው በዚህ መልኩ ይቀመጥ። So start ካላችሁት ከኋላ እንደ አዲስ ይጀምራል ማለት ነው። So continue ካላችሁ ደግሞ ይቀጥላል። እኔ ግን start ነው የምለው፣ ምክንያቱም starting የእሳቱን effect ከ start እንደ አዲስ መጀመር አለበት ማለት ነው። So this will overwrite the existing simulation cache, do you want to continue ይለኛል። Yes አልኩት። እንደ አዲስ ይጀምራል ማለት ነው። እንደምታዩት ከታች ጀመረልኝ ማለት ነው። Platonic ኳን ጀመረልኝ ማለት ነው። Okay፣ እዚህ ጋር double click እሱ render እያደረገ እኛ ጎን ለጎን እንስራ። አሁን platonic ኳን እሳት effect መስራት ይጠበቅብኛል። ልክ እንደነዚህ material create ላድርግ። እስከዚያ ድረስ material ን color create አደርጋለሁኝ። እዚህ ጋር መጣና እንደምታዩት እነዚህን የእሳት effect ኦች አሉ በሙሉ፣ እነዚህን አስገባለሁ ማለት ነው። አሁንም ሌላ material create አደርጋለሁ። እስከዛው render እያደረገ ነው። እኛ ጎን ለጎን so browse አደርጋለሁ። አሁንም okay፣ ይህን material double click በማድረግ መጨመር ትችላላችሁ፣ ወይም ደግሞ control ይዛችሁ መጨመር ትችላላችሁ። Drag አድርጋችሁ መልቀቅ ማለት ነው። አሁንም browse አደርጋለሁ። እነዚህም በሙሉ የእሳት effect ኦች ከኢንተርኔት download ያደረኳቸውን እያስገባኋቸው ነው ሁሉንም።
Okay፣ እነዚህን create አድርገን ጨረስን። ይሄ render እያደረገ ስለሆነ ያው እንግዲህ ኮምፒውተራችን ትንሽ እያጨናነቅኩት ነው። አብሮ render እያደረገ ነው። እስከዛ ድረስ እኔ ምን ልስራ፣ እዚህ አካባቢ የሚነዱ ግንድ የሚመስሉ ወይም ደግሞ ችቦ የሚመስሉ ነገሮችን ለብቻ እንስራ ማለት ነው። So እዚች ጋር ሞዴል ላይ ሄድና ሲሊንደር ጨምራለች። ሲሊንደር ትንሽ ወጣ ላድርጋት፣ ወደዚህ ከፍ ላድርጋትና ከዛ አነሳ አረጋታለሁ size ዋን በዚህ መልኩ። Then እንደዚህ rotate አደርጋታለሁ ማለት ነው። So ይችን rotate እንደምታዩት ይሄ የተለኮሰ እንትን ይመስላል ማለት ነው። So ከዚህ ውስጥ ይችን drag አድርጌ አምጥቼ ሲሊንደሯ ላይ ጨምራታለሁ ማለት ነው። Platonic ኳን ደግሞ ይችኛዋን color ወስጄ እሰጣታለሁ። እስከዛ ድረስ ይሄ render የሚያደርግበት ቦታ እንደዚህ ላድርግ። እሳት ትመስላለች ማለት ነው። Okay, so ይሄኛውን cylinder duplicate እያደረግን rotate ማድረግ ነው። እንደምታዩት ይሄ ጭሱ effect ኡ እየመጣ ነው። የተወሰነ እንግዲህ እስኪጨርስ ድረስ መጠበቅ አለብን ማለት ነው። So እነዚህን ሲሊንደሮች አሁንም duplicate እናደርጋቸውና rotate እናደርጋቸዋለን። መጀመሪያ ከሰራነው ቪዲዮ ላይ V ተጭናችሁ access ማድረግ ትችላላችሁ። Then project የሚለው ስትመጣላችሁ መጀመሪያ የሰራሁት ቪዲዮ ላይ እዚህ ጋር ይሄድና ስለቀው ወደዛ ይወስደኛል ማለት ነው። Then እዛ ላይ አንድ effect አለች። እሷም ምንድነች? ይችን የእሳት create ያደርጓት gradient የምትመስል እሳት effect አለችኝ። ኮፒ ያረጋትና አሁንም V ተጭኜ project፣ then እዚህ ጋር untitled አሁን የከፈትኩት ፕሮጀክት ላይ እመለሳለሁ ማለት ነው። በዚህ መልኩ መጣ። Then እዚህኛው ጋር material ላይ ሲደርስ copy paste ማድረግ እችላለሁ። Control C Control V አደርገዋለሁ ማለት ነው። So material ኦችን በዚህ መልኩ copy paste ማድረግ ትችላላችሁ ማለት ነው። So አሁን የሰራናቸው ሲሊንደሮች ላይ መቀላቀል እንችላለን እነዚህን። ሌላ ምንድን ነው? አሁንም ሌላ material ከፈለግን double click አድርገን load እንለውና landscape ኡን material እንስራለት። አሁን ከዚህ እንወጣና landscape ይሆናል ብዬ ያስቀመጥኩት texture አለ። ከዚህ ውስጥ ይህን አፈርና ሳር ያለበትን ቀላቅለዋለሁ ማለት ነው። አስገባሁት። Then ይህንን material ለ landscape ኡ ወስጄ እሰጣለሁ ማለት ነው። እንደምታዩት ለ landscape ወሰድኩት። Landscape ኡን በ material ሞላሁት ማለት ነው። That seems like ground or ground ሳር ይመስላል። እንደምታዩት የእሳቱ effect ይመጣ ነው። ትንሽ እንግዲህ የኮምፒውተራችሁን RAM ይይዝባችኋል። ይህ የምታዩት color በኋላ ላይ print ስናደርገው ወይም ደግሞ render ስናደርገው ይህን color አይደለም የሚይዘው፣ የእሳቱን color ይዞ ስለሚወጣ እንዳትጨናነቁ። አሁን የሚቀረን fire particle ኡን ማለት ነው። Fire particle ኡን እንዴት እንሰራለን የሚለውን እንቀጥላለን ማለት ነው። So እዚህ ጋር cylinder create እናደርጋለን። ይቺ ሲሊንደር ወደ ጎን እናውጣትና እንድትታየን እዚህ ጋር ከፍ እናርጋት፣ particle እናረጋት ነው። So ይችን segment ቷን ሶስት እናርጋት እና segment ጠበብ እናርጋት በጣም። Okay። አሁን ደግሞ አጠቃላይ አነስ እናርጋት እንደዚህ። Fire effect ወይም ደግሞ ይችን በ gradient መልክ የተሰራቸውን effect ልብስ ሰጠዋለሁ ማለት ነው። ይችን ትመስላለች። ከዛ በኋላ ምንድነው የምናደርገው? Simulate የሚለው ጋር እንሄድና particle emitter እናመጣለን ማለት ነው። እዚህኛው ጋር emitter፣ okay።
ትንሽ ከፍ እናድርጋት emitter ሯ እንድትታየን። እዚህ እሳቱ ላይ ገብታለች። ወደ ጎን እናውጣትና ከሰራን በኋላ እናመጣታለን ማለት ነው። Drag and drop እናደርጋታለን። Then ይህንን emitter ምንድን ነው የምናደርገው? Emitter ኡን 90 ዲግሪ rotate እናደርገዋለን ማለት ነው። Rotation ሄደን 90 ዲግሪ እንጽፋለን። እንደዚህ ስናደርገው 90 ዲግሪ rotate አድርጎልናል። Then ይችን create ያደረግናትን cylinder emitter ውስጥ እንከታታለን ማለት ነው። ይህን emitter then ከታች show objects የሚላለን የሚታየን ማለት ነው ወደ ላይ። So emitter ሯን size ዟን ደግሞ በ scale ከፍ እናድርጋት። Okay፣ አሁንም cylinder ሯን scale ማድረግ ይጠበቅብናል። በደንብ አድርገን ማሳነስ ይጠበቅብናል ማለት ነው። Particle እንድትመስልልን ነው። So okay፣ minus 90 ዲግሪ ነው ይሄኛው። 90 ዲግሪ እናደርገው የተሻለ ነው። Okay፣ 90 ዲግሪ፣ emitter ኡ 90 ዲግሪ ነው መሆን ያለበት። Okay፣ emitter ኡ ላይ እንሄድና birth rate ኡ ስንት ይሁን ነው? Birth rate ኡን ከፍ ብናደርገው ጥሩ ነው። ከፍ ያለ እንትን ስለሆነ ማለት ነው። እስኪ 50 አካባቢ ላድርገው ወይም ደግሞ 40 particle ኦች አንዴ እንዲነሱ እናድርግ። በተመሳሳይ 50 40 40 እናደርጋቸዋለን ማለት ነው። Start emission ነው። ቢያንስ ይሄ Turbulence FD ከመጣ በኋላ ከተወሰነ ደቂቃ በኋላ ቢነሳ ጥሩ ነው ማለት ነው። እና ከ25ኛው frame ይነሳ ወይም ደግሞ ከ30ኛው frame ጀምሮ particle ኡ ይኖር ማለት ነው። So ምን አደርጋለሁ? ይችኛው starting frame ኡ ከ30 frame ተነሳልኩት። ከዛ stop emission እስከ 150 ይላል። እኔ 90 frame ስላለኝ 150 ቢቀመጥም ችግር የለውም፣ ግን ያው በዛ ልክ ይሆናል ማለት ነው። Lifetime 600 ይላል። Speed ኡ ምን ያክል ይሁን የሚለውን speed ኡን እስከ 300 እናደርገዋለን። End scale 1፣ show objects everything በዚህ መልኩ ይሆናል ማለት ነው። ትንሽ ይችኛው cylinder size ዟ ከፍ ያለ ትመስላለች። አሁንም በዚህ መልኩ አነስ እናደርጋትና ከዛ ይችን emitter size ዟን አይተን ያ ትንሽ emitter ኡን ደግሞ size ከፍ እናደርገዋለን። Then ይህንን emitter የት ውስጥ እንወስደን እንከተዋለን? እዚህ Turbulence FD ላይ ያለበት ላይ center ላይ ወስደን እናስቀምጠዋለን ማለት ነው። እሳቱ ማለት እሳቱ እየነደደ በመሀል ደግሞ እነዚህ particle ኦች ብትን ብትን እያሉ መውጣት ስላለባቸው ማለት ነው። ሊጨርስ ትንሽ ደቂቃ ቀርቶታል። እንግዲህ ይህ ሲጨርስ play አድርገን output ኡን እናያለን ማለት ነው። እንግዲህ እስከዛ ድረስ የቀሩን ነገሮችን ጎን ለጎን እየሰራን ስለሆነ ትንሽ የከበደ ይመስላል rotate ለማድረግ። Okay, so center ላይ አድርገዋለሁ። አብዛኛውን ጊዜ እነዚህ የእሳት effect ኦች ከእሳቱ ከነበልባሉ ከፍ ብሎ ነው የሚነሱት እና ትንሽ ወገቡን ከፍ አድርገዋለሁ ማለት ነው። ከዚህ አካባቢ እንዲነሱ አደርገዋለሁ ማለት ነው። Okay፣ ውድ የአስቹ ግራፊክስ ተከታታዮች፣ ይህን ቻናል እንግዲህ like፣ share፣ subscribe በማድረግ እንድትተባበሩኝ እጠይቃችኋለሁ። የእናንተ እኔን የማበረታታትና የማገዝ ሁኔታ የሚሆነው በምንድን ነው? Like እና share። Like በማድረግ ብዙ ሰው ጋር እንዲዳረስ ማድረግ ትችላላችሁ። So like አትንፈጉት። Serious ቀላል ነገር ይመስላችኋል። Like እና share ማድረግ፣ like comment ማስቀመጥ ቀላል ነገር እንዳይመስላችሁ። So ይኸው እንደምታዩት የእሳቱን effect ይሄን በሚመስል መልኩ ሰጥቶናል። Turbulence FD external plugin ነው። ይህን plugin download አድርጋችሁ ከ Get Into PC ላይ download አድርጋችሁ መጫን ትችላላችሁ። አጫጫኑ በጣም ቀላል ነው። Copy paste ነው የሚደረገው። አሁን ጨርሰናል። Finished ብሎኛል። እንደምታዩት finished ብሎኛል። So minimize አድርጌ back እለውና play ማለት ይችላሉ። እንደምታዩት እንግዲህ play ሲባል እንግዲህ ችግር ካለበትም በዚህ መልኩ ያለ ማለት ነው። እንግዲህ ኮምፒውተሩ አቅም ትንሽ ይዞታል ማለት ነው። Particle ኡ በዚህ መልኩ መጥቷል። ትንሽ particle ኡን እናደርገዋለን፣ አነስ እናደርጋቸዋለን እንደዚህ ማለት ነው። Particle እንዲመስል እናደርገዋለን። So play ያልኩት።
የከበደው ይመስላል። እሺ፣ output ኡን print screen ብለን እንየው እስኪ። እንደዚህ በምታዩት ደረጃ በዚህ መልኩ output ኡን ማየት ችለናል ማለት ነው። እስኪ frame ኡ ደግሞ 90 አካባቢ እንደሆነ frame ኡ እንየው። 90 frame አካባቢ ሆነን እዚህ 90 frame አካባቢ 89 frame ላይ አድርጌ እስኪ እንየው ደግሞ የዚህን output። እንደምታዩት ደመራው ላይ በዚህ መልኩ መጥቷል ማለት ነው። ትንሽ ሰፋ ያደረኩትና የጀመርኩት ይመስለኛል። በዚህ መልኩ ተሰራ ማለት ነው። እንግዲህ ሰዓቱ እንደምታዩት በዚህ መልኩ ሆኗል ማለት ነው። ትንሽ የ graphics card ስለሚጠይቅና አቅማችንን ስለሚያጎለብት ነው ማለት ነው እንደዚህ ሆነው። እንደምታዩት final output ኣችን ይህንን ይመስላል ማለት ነው። Almost fire particle ኦቹን እስቲ ከ35 frame በኋላ ይይዘዋል። ለምን እንደሆነ አላወኩም። Okay፣ እንግዲህ ቆየት ብዬ ከሰራሁት tutorial ላይ ልመልሳችሁና V ብዬ ልጫንና ወደ መጀመሪያ የሰራሁት ላይ ልውሰዳችሁና ላሳያችሁ ማለት ነው። አሁን እንዳለ በሙሉ የተመማርነው እዚህ ፕሮጀክት ላይም እዛ ፕሮጀክት ላይም አለ ማለት ነው። So play ልበለው፣ በዚህ መልኩ animate ያደርጋል ስታዩት ማለት ነው። አኒሜሽኑ በዚህ መልኩ ይሆናል። ይሄኛውን render ስላደረገልኝ ነው ማለት ነው። እንግዲህ እዛ ጋር እንግዲህ ቅድም ያሳየኋችሁ ላይ የቁጥር value የቁጥር ልዩነት ሊኖር ስለሚችል ወይ ከብዶትም ይሆናል ወይ ቁጥር በዝቶበትም ሊሆን ይችላል ማለት ነው። እንደምታዩት so final output የዚህን አውጥቼ ያሳያችኋል ማለት ነው። So እንዳጠቃላይ የዚህንም ይዞታል። እንደምታዩቸው particle ኦች እነዚህን ይመስላሉ። Particle ኡ ነው የ fire particle የሚመስሉት ይመስላል። So እሳቱ በዚህ መልኩ ተሰርቷል ማለት ነው። እንደምታዩት እዚህ አካባቢ ሲደርስ አለበት ደረጃ ላይ ሆኜ print screen ወይም render view ን okay ብዬ ሳየው ምን ሊመስል እንደሚችል እዚሁ ላይ ማየት እንችላለን ማለት ነው። ደስ የሚል ስራ ነው ማለት ነው። እስከ መጨረሻው ደግሞ play out አድርገን ማየት እንችላለን። እስኪ frame እዚህኛው frame ላይ አድርገን እንየው። 130 ምናምን frame አካባቢ፣ የዚህም frame ደግሞ ትንሽ minus እናድርገውና እንየው። So okay፣ በጣም ያምራል። Sharp ይመስላል። እዚህ ጋር sharp ነገሩን እንግዲህ እዚህ ጋር framing ስላለው ነው ማለት ነው። እስከ መጨረሻው የዚህ ወደ ላይ ያለውን frame የ Turbulence FD ውን frame ከፍ እናደርገው Y value እስቲ size ኡን ወደ 1500 ከፍ ብናደርገው ከፍ ቢል ያገኘዋል ማለት ነው። So ባለበት ምን ማድረግ እንችላለን? የዚህን okay start ብለን ማስጀመር እንችላለን ማለት ነው። ወይም ደግሞ plugin ላይ ሄደን Turbulence FD ካቆመበት stop simulation continue simulation እንለዋለን ማለት ነው። Continue simulation ብለን okay ወይም start እንለዋለን፣ ከነበረበት start ብለን እናስጀምረዋለን ማለት ነው። So ጠቅለል ባለመልኩ ይህን ይመስላል tutorial ኣችን። ወዳችሁታል ብዬ እጠብቃለሁ። እንግዲህ እናንተ በዚህ መልኩ ሞክሩት። በቀጣይ ደግሞ After Effect ላይ በቀጣይ ይህንን የምታዩትን firework የሚመስል ነገር ወይም ደግሞ እንኳን ደስ ያላችሁ የሚመስል ብትን የሚል ነገር After Effect ላይ እንዴት እንደሚሰራ በ step by step የማሳያችሁ ይሆናል ማለት ነው። ከወዲሁ like፣ share፣ subscribe በማድረግ እንድትተባበሩ እጠይቃችኋለሁ። ስለነበረን ጊዜ እጅግ ከልብ አመሰግናለሁ። Like፣ share፣ subscribe አይረሳም።